السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሰላም ሰላም ብያለሁ حبايب። ዛሬ ደግሞ በሌላ ቪዲዮ ለየት ባለ ቪዲዮ መጥቻለሁ ሀባይቦቼ። የዛሬው ቪዲዮ part two። አሁን በፊት ስለ ካሜራ ሰርቻለሁኝ። የሆኑ ብዙ ልጆች ቪዲዮውን እስከ መጨረሻው ሳያዳምጡ እየቀሩ ማለት ነው። የት ነው የካሜራው አይነት የት ነው ምናምን ይላሉ እና እስከ መጨረሻው ቤት ታዳምጡት አንድን ቪዲዮ ማለት ነው። መጨረሻ ላይ ሁኔታው ይገኛል ማለት ነው። ብልሃቱ መቼም መጀመሪያ ላይ አናስቀምጥም ያለውን ነገር ማለት ነው። መጨረሻ እስከ መጨረሻው ስታዳምጡ ታገኙታላችሁ ወይም ታውቁታላችሁ ማለት ነው። حبايب እና ዛሬ በሌላ ቪዲዮ መጥቻለሁ። ግዴታ part two ነው የዛን ሰዓት የነበረው ቪዲዮ፣ አሁን ሁለተኛ ቪዲዮ ይዤ መጥቻለሁ حبايب። የዛሬው ቪዲዮ ደግሞ አንዲት እህታችን ያካፈለችኝን በመዳም ቤት በድብቅ ካሜራ፣ ቤት ውስጥ ምንም ካሜራ የለም ማለች። እሱን ነው በጣም የገረመኝና ለእናንተ ደግሞ ትምህርት ይሆናል ብዬ ያሰብኩትን ነገር ነው ይዤ የመጣሁት ሀባይቦች። የዛሬዋ ቤት ውስጥ ምንም ካሜራ የለም ማለች። ምንም ነገር ካሜራ የለም። መዳሞች እንግዲህ ታውቃላችሁ፣ እነሱ ሸር ታሰቡ እንደ መዳሞች ሸረኛ የለም። መቼም እንግዲህ ምንም ይታወቃል፣ ሁላችንም እያየናቸው ነው። ከስንት አንዶቹ ናቸው እና ቤት ውስጥ ምንም ካሜራ የለም፣ በአይን የሚታይ ካሜራ ምናምን የለም አለች። እና ገና ስታመጣት እህታችን ገና ስታመጣት ቤተሰብ አለሽ ወይ፣ እናት አባት አለሽ ወይ፣ ባል አለሽ ወይ፣ ልጅ አለሽ ወይ ብላ ጠይቃት ነበር ማለት ነው حبايب። እና እህታችን ደግሞ ምንም እንደሌላት ነው ከመዳሟ ጋር የተዋወቀችው ማለት ነው። እና መዳሙ ምን አርጋለች? በስክሪፕቶ አርጋ ክላሷ ካሜራ አስቀምጣለች። حبايب ሰራተኛ አታውቅም፣ የኔ ቢጤዋ ሰራተኛ አታውቅም። እሷ ግን እስክሪፕቶ ካሜራዋን አስቀምጣ ቤቷ። ከዛ ልጅቷ እንግዲህ በረፍት ሰዓታችን ክላሳችን ስንገባ ብዙ ነገር የምናወራዋለን፣ ሀቂቃ እናማቸዋለን፣ እኛም እናማለን እነሱም ያማሉ ማለት ነው። ከዛም በኋላ እች ልጅ ከወንድ ጋር ትታወራ ትሰማታለች። ከወንድ ጋር ትትሰማት ከዛም በኋላ እንዴት የሆነ እንትን ታሽሟጥጥባታለች። ምንድን ነው የሚባለው ነው አይደለ? በሀገራችን ሽሙጥጥ ነው የሚባለው። እና በሁለተኛው ቀን እያጸዳሁ እያለሁ ወይም ኩሽና ምግብ አብረን እየሰራን እያለ ሁልጊዜ ምን ትለኛለች አለኝ፣ ረያል ማለሽ እንዴት ነው ደህና ነው ወይ ተዋሪዋለሽ ወይ ትለኛለች አለኝ። እንዴት ሴት የምን ምንድን እያለች ነው? የት አይታይ ነው? እኔ ማን ጋር ተዋራ ይታኛለች? እዚህ ቤት ብፈተሽ ምንም የለም ካሜራ የሚባል የለም፣ በምን እያየች ነው ምናምን ትላለች። እና ከዛም በኋላ እየኖረች እየኖረች እያለች ዛሬም እንደዚሁ ነገም እንደዚሁ ያኔ ታቅ ጀመር። ገባሽ? እያየች እየሰማቻት ታቅ ጀመርና የሆነች የእህቷ ሰራተኛ ትመጣለች ቤት ውስጥ ማለት ነው። ሴትዮቱ ሁልጊዜ ቻርጀር እያደረገች ያን እንትን ክላሷ አስቀምጣ እየተከታተለች ነው በስልኳ ማለት ነው። ስለዚህ ያቺ ባል የለኝም ምንም አላቅም ያለችው ከባሏ ጋር ስተዋራ ከውሽማዋ ጋር ስተዋራ ምናምን ትሰማለች፣ ታውቃለች ማለት ነው። እያየቻት ነው። እና ካሜራ ከባድ ነው ሀቂቃ ማለት ነው። አባይ ደግሞ እኛ ከመዳሞቻችን ጋር ስንገናኝ ምንም ውሸት ስለ ቤተሰብ ተጠየቁን በሀቂቃው መናገሩ እንዲያውም አሉ በቃ ባልም አለኝ አረቦች አሁን በፊት ተናግሬ ያለውኝ ይሄን ነገር እና ይወዳሉ። እኛ ባልና ልጅ ሲኖረን አረቦች ይወዳሉ ማለት ነው። ያኔ ልጄን እንደ ልጇ ታይልኛለች፣ ባሌን ልክ እንደ ባሏ ታይልኛለች፣ ያኔ ታከብራለች ማለት ስላላቸው ቤተኛ ይሆናሉ ስለሚያስቡ ብለው ስለሚያስቡ ብዙ ጊዜ ትዳር ያላት ሰራተኛ ይፈልጋሉ ማለት ነው፣ ይወዳሉ። ያኔ ቀልባቸው ያርፋል ማለት ነው። حبايب እና እቺ ልጅ እንዳለ እያወራች እያወራች ትታይ፣ ሴትዮይቱም እየሰማች እየሰማች ትታይ። አንድ ቀን ከእለታት አንድ ቀን አንዷ የእህቷ ሰራተኛ መጥታ እ class እንግዲህ አስቡ፣ ሰራተኛቱም ያችኛቱም የእህቱም ሰራተኛ ትመጣ እ class ውስጥ ያ ካሜራ አለ ማለት ነው حبايب። ያ ካሜራ በዛ በካሜራ እያዳመጠች በድምፅ እየቀረጸች ማለት ነው። ድምጻቸውን ነው የምትሰማው ምን እንደሚሉ ማለት ነው حبايب፣ ምን እያወሩ እንደሆነ። እኛ አሁን እንግዲህ እህቷ ቤት ስንሄድ ከሰራተኛቱ ጋር ብዙ እናወራለን፣ ኩሽና እናወራለን፣ ክላሷ ገብተን እናወራለን። እና እቺ ሰራተኛ እቺ መዳም እኮ ብዙ ሰራተኛ አስወጥታለች፣ ቢያንስ አራት ሰራተኛ አስወጥታለች። አሁን እንኳን የተመጣሁና ለምን እንደው ሰራተኛ ይቀመጥላትም እኮ እሷ ምናምን ትላታለች ማለት ነው። ያቺ አዲስ የመጣች እህቷ ማለት ነው። እቺ ጓደኛዋ ማለት ነው። እንግዲህ ተእህቷ ቤት የመጣችዋ። ከዛም በኋላ እችኛይቱ እንዴ እኔ እኮ የማትጠይቀኝ ነገር የለም፣ ትጠይቀኛለች። እከሌ እንዴት ነው፣ ወንድሽ እንዴት ነው ትለኛለች። እኔ እኮ በምን አይታ ነው? ምንድነው ሴት በምን እያወቀች ነው? ካሜራ አለ ብዬ ብፈትሽ የለም፣ በምንድን ነው ሴት የምታውቀው ምናምን እያለኝ በጣም ትገረማለች። እና እንዲህ መጥፋት አለብኛ፣ እንደዚህ ተከታተለ የተሆነ ሰራተኛ የማታስቀምጥ ተሆነ መጥፋት አለብኝ ምናምን ብያለች፣ ተዋራለች ማለት ነው። አውርተው ወሬያቸውን ሲጨርሱ ያችኛቱም ቤቷ ትሄዳለች፣ እችኛቱም ወደ ስራዋ ትገባለች። ከዚያ ያንን ትፈትሻለች። ያን ድምፅ ያስተረጉማሉ። የሚያወሩት ስለ እሷና ስለማን ነው? ስለ መጥፋት ማለት ነው። ሀባይብ እና አንዳንዴ እውነቴን ነው የምላችሁ፣ ያኔ መጥፎ ነገር ባናወራ ጥሩ ነው፣ ግን ተተገናኘ ብዙ እናወራለን። አላህ አውፍ ይበለን ማለት ነው። እና አንዷ ጓደኛም እንዳላይ ታውቃላችሁ፣ period ሁኔ ሞዴስ ቀይሬ ከዛም በኋላ class ቀይሬ ወደ የዛኛው class ሲሄድ ሞዴስ ገዝታ መጣችልኝ። እንዴ ይህች ሴት ምንድን ነው ሞዴስ ገዝታ የምታመጣልኝ? አየችኝ። ምን ሆና ነው? እንዴት ነው? መች በምን አውቃ ነው ብያልኩኝ አለች። ለካ በማይታይ በስክሪፕቶ በእንትን በምንድን ነው በሚስማር አለች እኮ፣ የሚስማር አይን ማለት ነው። በእሷ ካሜራ አስቀምጣለች አለች። እንግዲህ አስቡ ማለት ነው። በጣም ኃይለኞች መዳሞች አሉ ሀባይብ። እና እኔ ገረመኝ አለ፣ እንዴት አየችኝ? በጣም ይገርማል እኮ። እና አንዳንዶቹ መዳሞች በጣም ከባድ ናቸው። ሁሉም ጥሩ ባይሆኑም ሁሉም ደግሞ መጥፎ አይደሉም ሀባይብ፣ ልክ እንደኛው ማለት ነው። ልክ እንደ ኢትዮጵያ መዳሞች ባይሆኑ፣ የኢትዮጵያ መዳሞች እኛ አልሐምዱሊላህ እናቶቻችን የዋሆች ናቸው። እውነት ለዚህ ለመጥፎ ነገር ሰራተኛዋን ብዙ ጊዜ አታስብም። እና እችኛይቱ ከዛ ምን ታረጋለች? ያንን ቀረጽ የቀረጸችውን ድምፅ ላሰሪዋ ለቤተሰቦቿ ታሰማለች። ያችን በደህና ቤቷ ወይ ትሄዳለች፣ አገሯ ያሳፍሯታል። 3 አመት ሆኗ አሉ ከአገሯ የመጣዩ ማለት ነው። እችንም መልሳ ደግሞ እንዲህ እያደረገ ይበላ ቢሮም ወስድ ያንን ድምፅ አሰምታ ቢሮ ወሰደቻት። አንድ ወርታ ይሆናት ማለት ነው ሀባይብ። እና በጣም የማናቃቸው እኛ የማናያቸው ማለት ነው እንትኖች አሉ፣ የካሜራ አይኖች በጣም በትናንሹ ማለት ነው። በእርግጥ እኮ ካሜራ ቤት ውስጥ የካሜራ መኖር እንዳጠሉ በጣም ካሜራ አሪፍ ነው ሀባይብ፣ አሪፍ ነው። ለምን ብትሉ ልጆች በተለይ ባሉበት ሰዓት አሉበት ቤት ማለት ነው። ልጆች ታሉ የነሱ ልጆች ናቸው ያጠፉ የሚውሉት። እኛ መቼም አንድ ብናጠፋ 10 አልምተን ነው የምንውለው። ወይም ምን በላይ ይሆናል። ሌላ ነገር እኮ የምናደርገው የለንም። ወይም ምን በላይ ይሆናል፣ ወይ የማሰጠንን ነገር ወይም አንስተን በልተን ይሆን ይችላል። ሌላ ነገር ምንም የምናደርገው የለም ከዚህ በላይ። ግን የእነሱ ልጆች ብዙ ነገር ሊወርቁ ይችላሉ፣ ሊደባደቡ ይችላሉ፣ የሆነ ነገር ሊሆን ይችላሉ። እኛ ብንነግራቸው ይሄ እከሌ ነው የመታው ይሄንን ብንላቸው አይሰሙንም። ትልቁ ነገር መስካሪያችን ማነው? ካሜራ ነው ሀባይብ። እና እንደ ካሜራ ትልቅ ነገር የለም። ግን በዛው ላይ ደግሞ አንዳንድ ሴቶች በእርግጥ ካሜራ ገና የለም ብለን መጥፎ የምናወራለን። ስለዚህ አሁን ላይ ጥንቃቄ ያስፈልጋል። ካሜራ የለም ብለን ካሜራ ትልቁን ቤት የለም፣ ኩሽና የለም፣ ሽንት ቤት የለም ምናምን፣ አሁን ላይ ምንም እንትን የሚል ነገር የለም ማለት ነው። በተለይ አዲስ የመጣን እህቶች መጠንቀቅ አለብን ማለት ነው። እና ይሄንን ላሰማችሁ ብዬ ነው ሀባይብ፣ ዛሬ ገርሞኝ ነው። እና ያቺ እህታችን እንግዲህ ወደ ሀገሯ አሳፍሯት አለች። እችኛይቱም ወደ ቢሮ ሆዲያ ሌላ ቤት ቀየረች። እና በጣም ከባድ ነው እውነት። እኔ ደንቆኝ ነው ወደ እናንተ የመጣሁት፣ ይሄን ላድርስላችሁ ብዬ ነው። እና ብዙ ጊዜ አሁን ላይ ቴክኖሎጂ በጣም ረቋል። እኛ የምናወራውን አናቅም። ስለዚህ ያለውን ነገር መጠንቀቅ አለብን። ተጠንቀቁልኝ ሀባይብ፣ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።